ይህንን ጥበብ ለክፋት እንዳትጠቀምበት። ሚስጥራዊ ስበት። አንዳንድ ወንዶች ለምን ማግኔታዊ መስህብ ያላቸው እንደሚመስሉ አስበህ ታውቃለህ? ሴቶች ለምን በደንብ ሳይረዱ ወደ እነሱ እንደሚሳቡስ አስበህ ታውቃለህ? ዛሬ ብዙ ሰዎች መኖሩን የማያውቁትን በር ልትከፍት ነው። ሶስት ጥልቅ ቀዳሚ ውስጣዊ ስሜቶችን ላካፍላችሁ ነው። እነዚህ በሴቶች ላይ ከፍተኛ መስህብ የሚቀሰቅሱ ናቸው። ነገር ግን ወደዚህ ከመጀመራችን በፊት ትንሽ ቃል ኪዳን እንድትገቡልኝ እፈልጋለሁ። ዛሬ የተማራችሁትን ለመልካም ዓላማ እንደምትጠቀሙበት ቃል ግቡልኝ። እስኪ comment ላይ ጻፉልኝ። ይህ ማለት እውነተኛ ግንኙነት ከሚሰማችሁ ሴቶች ጋር ብቻ ይህንን እውቀት ትጠቀማላችሁ ማለት ነው። ራስ ወዳድነት እንዳያጠቃችሁ። ከእውነተኛ የህይወት ተሞክሮ የመጣ እውቀት ነው የማካፍላችሁ። ህይወት ብቻ ሊያስተምረው የሚችል አይነት ነው። የተሞከረ የተኖረ ጥበብ ነው። እነዚህን ውስጣዊ ስሜቶች ስትረዱ ምን ያህል ጨዋታው በጥበብ እንደሚካሄድ ትገነዘባላችሁ። ከቃላት፣ ከመልክ ወይም ከድርጊትም በላይ ነው። እስከ መጨረሻው ከኔ ጋር ቆዩ። ለሳቢሳ ሚዲያ አዲስ የሆናችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። መልካም ቆይታ። አንደኛውና የመጀመሪያው ማረጋገጫ የመስህብ ምንዛሬ ነው። ብዙ ወንዶች ሙሉ በሙሉ የማይረዱት ዓለም አለ። ሴቶች በቀጥታ እምብዛም የማይቀበሉት ነገር እንጀምር። ጥልቅ የማረጋገጫ ፍላጎታቸውን። በመሳሳብ ዓለም ውስጥ ማረጋገጫ ተራ ምስጋና ወይም በፎቶ ላይ ያለ like ብቻ አይደለም፣ ገንዘብ አይደለም፣ ዝምተኛ ቋንቋ ነው። ሴቶች ለወንዶች እንዴት ምላሽ እንደሚሰጡ ነው በጣም ብዙ የሚወስነው እና ይህንን መረዳት ሁሉንም ነገር ይለውጣል። አንዲት ሴት በአካል ወደ አንተ ልትሳብ ትችላለች። ነገር ግን ከአንተ ጋር መሆን የራሷን ዋጋ፣ ፍላጎቷን ወይም ማህበራዊ አቋሟን ካረጋገጠላት ግንኙነቱ በእውነት ከመጀመሩ በፊት ይጠፋል። የምንኖርበትን ዓለም አስቡ። ወንዶች ብዙ ጊዜ ለግልጽ ይዘቶች ሱስ አለባቸው፣ ምክንያቱም ቀላል፣ ፈጣን እርካታ ይሰጣል። ነገር ግን ሴቶች በሌላ በኩል በማህበራዊ ሚዲያ የራስ ፎቶዎች፣ ታሪኮች፣ ላይኮች፣ አስተያየቶች ውስጥ በጥልቅ የተዘፈቁ ናቸው። ሁሉም በአንድ ነገር ላይ ያጠነክራል፣ ትኩረትና ማረጋገጫ። ይህ ከንቱነት አይደለም፣ በጥልቅ የሰረጸ ውስጣዊ ስሜት ነው። እያንዳንዱ like፣ እያንዳንዱ እይታ፣ እያንዳንዱ ምስጋና እሷን የሚነግራት ስውር ግን ኃይለኛ ውስጣዊ የውጤት ሰሌዳ ያሞቃል። ተፈላጊ ነሽ፣ ውድ ነሽ ይላታል። ሁለተኛው ውድድርና ፍርሃት፣ የፍላጎት ነበልባል። አንዲት ሴት ከወንድ ጋር ስትተኛ ብዙውን ጊዜ ስለ ኬሚስትሪ ብቻ አይደለም። ልምዱ እሷን የጸደቀች፣ አሸናፊ፣ ከሌሎች በላይ ከፍ ከፍ እንዳደረጋት እንዲሰማት ስለማድረጉ ነው። ከአንተ ጋር መተኛት እንደ እድል ከተሰማት ልዩ ነገር እንዳገኘች ያህል እሱን ለመከታተል ትገደዳለች። በጣም ቀላል፣ በጣም የተለመደ፣ ከተገነዘበችው ዋጋ በታች ከሆነ ፍላጎቷ በጸጥታ ይደበዝዛል። በወንዶችና በሴቶች መካከል ባለው ተለዋዋጭነት ውስጥ ይህ መርህ በሁሉም እይታ፣ በሁሉም ንግግር፣ በሁሉም ውሳኔ ውስጥ በዝምታ ይንጸባረቃል። ለዚያም ነው መስህብ ስለ መልከ መልካም መሆን ብቻ እንዳልሆነ፣ ሀብታም ወይም ደግሞ ማራኪ መሆን እንዳልሆነ መረዳት ወሳኝ የሆነው። ራሳችሁን በስሜታዊነት እንዴት እንደምታስቀምጡ ነው ትኩረቱ የሚገኘው ወይም ትኩረቱ ርካሽና በቀላሉ የሚሰጥ ሰው አትሁኑ። ማረጋገጫችሁ ከምጸት ይልቅ እንደ ዋንጫ ሲሰማ ሴቶች በተፈጥሮ የበለጠ ይፈልጉታል እና ከዚያ ፍላጎት ጋር ኃይለኛ፣ ሊቋቋሙት የማይችሉት መስህብ ይመጣል። አሁን ማረጋገጫ ለምን ትልቅ ሚና እንደሚጫወት ስለተረዳችሁ የበለጠ ጥልቅ ወደሆነ ነገር እንግባ። ፍላጎትን ብቻ ሳይሆን ፍርሃትንም የሚያነቃቃ ነገር። እናንተ በሌላ ሰው የመነጠቅ ፍርሃት ፍጠሩባት። ማረጋገጫ የመጀመሪያውን ብልጭታ ካበራ የውድድር ጭንቀት ያንን ብልጭታ ወደ የሚያገሳ እሳት የሚቀይር ነው። በሴት ነፍስ ውስጥ ጥልቅ ነገር አለ። ለሌላ ሰው ልታጣህ እንደምትችል ሲሰማት የሚቀሰቀስ ቀዳሚ፣ ሊቆጣጠር የማይችል ፍርሃት ይከባታል። እና አንዴ ያ ፍርሃት ከተቀሰቀሰ መስህብ ዝም ብሎ አይቀዘቅዝም፣ ይፈነዳል፣ ይነዳል። ሶስተኛው የሰው ልጅ ተፈጥሮ፣ ግንኙነቶችና በራስ የመተማመን ህይወት ነው። ግልጽ እንሁን፣ የአንዲት ሴት ትልቁ ፍርሃት ከሌላ ሴት ጋር ትተኛለህ ማለቷ አይደለም፣ ከሌላ ሴት ጋር በፍቅር ትወድቃለህ ማለቷ ነው። የአካል ቅርርብ ይቅር ሊባል ይችላል። በስሜታዊ ክህደት ሌላ ሴት ያፈቀርክ ቀን ነው የምታብደው። ያ ነው በእውነት የሚያስፈራት። በፍቅር መውደቅ ማለት ስሜታዊ ኢንቨስትመንት፣ ጥበቃ፣ ሀብቶች፣ ትኩረት፣ ከዝግመተ ለውጥ አንጻር ወሳኝ የሆኑ ነገሮች ሁሉ ማለት ነው። ፍቅርን ለሌላ ሴት መስጠት ማለት በእነዚህ ወሳኝ የህልውና ሀብቶች መዳረሻ ማጣት ማለት ነው።
ሌሎች ሴቶች አንተን እያስተዋሉ ስታይ የአንዲት ሴት አመለካከት እንዴት እንደሚለወጥ ልብ በል። በድንገት እንዴት የበለጠ እንደምትነካህ፣ ከፍ ባለ ድምፅ እንደምትስቅ፣ ትኩረትህን ለመሳብ የበለጠ እንደምትጥር ልብ በል። በዘፈቀደ አይደለም፣ በአጋጣሚ አይደለም፣ በእውነተኛ ጊዜ ወደ ህይወትህ የሚመጣ ጥንታዊ የሽቦ ግንኙነት ነው። በጥልቅ መወዳደር አትፈልግም፣ ነገር ግን ውድድር እንዳለባት አንዴ ከተሰማት ከመጥፋቷ በፊት እርምጃ እንድትወስድ ውስጣዊ ስሜቷ ያስገድዳታል። ግልጽ ምስል ልሳልላችሁ። መጠጥ ቤት ውስጥ እንዳላችሁ አስቡ እና ሌላ ሴት በዘፈቀደ እያወራችሁ ነው፣ ተራ ውይይት ብቻ እያረጋችሁት ነው ብለን እናስብ። ፍላጎት ያላት ሴት ይህን ካየች ሁለት ነገሮች በአእምሯ ውስጥ በአንድ ጊዜ ይከሰታሉ። በመጀመሪያ የጭንቀት ስሜት ይሰማታል። ከኔ በላይ እሷን ይወድ ይሆን ትላለች። በሁለተኛ ደረጃ ደግሞ በእናንተ ዓለም ውስጥ ያላትን ቦታ እንደገና ለማረጋገጥ መቸኮል ይሰማታል። አንተ እንድታያት፣ እንድትፈልጋት፣ እንድትመርጣት ለማረጋገጥ ትሞክራለች። ይህ ስለ logic አይደለም፣ ስለ ህልውና፣ ኩራትና ከሌሎች በላይ የመመረጥ ፍላጎት ነው። ይህ ሲከሰት ብዙ ጊዜ አይቻለሁ። ሌሎች ሴቶች ፍላጎት ሲያሳዩ፣ ስውር ፍላጎትም ቢሆን፣ መጀመሪያ ላይ ያተኮራችሁባት ሴት ደረጃዋ ከፍ ታደርጋለች፣ ይበልጥ ትቀርባለች፣ ደፋር እንቅስቃሴዎችን ታደርጋለች። አንዲት ሴት የምታጣው ወንድ እንዳለ ስትሰማ መስህብ ይጨምራል። አራተኛው የረጅም ጊዜ መስህብ ነው፣ የኃይል ምንጭ። ሴቶችን መዞር ወይም ማንንም ሆን ብለህ ለማስቀናት መሞከር የለብህም። በእውነቱ ይህን ማድረግ ብዙ ጊዜ ተቃራኒ ውጤት ያስገኛል፣ እናም ተስፋ የቆረጥክ እንድትመስል ያደርግሃል። እውነተኛው ጥበብ የበለጸገ ህይወት መኖር ሲሆን ሌሎች ሴቶች በተፈጥሮ አንተን እንዲያስተውሉ ያደርጋል። ህይወትህ በማህበራዊ፣ በሙያ፣ በግል የበለጸገ ሲሆን የውድድር ጭንቀት በተፈጥሮ ይቀራል፣ ይጠፋል። ሴቶች ምንም ቃል ሳትናገር ይሰማቸዋል። ይህን ተረዳ። አንዲት ሴት ከፍተኛ ዋጋ ያለው ሰው እንደሆንክ ካመነች ሌሎች ሴቶች የሚያደንቁት ወይም የሚመኙት ሰው እሷ የበለጠ በብርቱ እንድትመኝ ያደርጋታል። ውስጣዊ ስሜቷ አንተ ብርቅዬ ነህ ብሎ ስለሚጮህ ነው። ለዚያም ነው አንዳንድ ወንዶች ሳይሞክሩ እንኳን ሴቶች ለትኩረታቸው የሚወዳደሩላቸው፣ ሌሎች ግን እምብዛም አይታዩም። እድል አይደለም፣ አስማት አይደለም፣ በጥልቅ የሚሰራ ባዮሎጂያዊ ዘዴ ነው። ውሳኔዎቿን በጸጥታ የሚቀርጽ ጥልቅ ኃይል አለ። በባዮሎጂ፣ በዝግመተ ለውጥና በህልውና ላይ በቀጥታ የተመሰረተ ኃይል ነው። በጸጥታ ከበስተጀርባ የሚሰራ የራሷ ባዮሎጂ ሰዓት ነው። ሴቶች በ20ዎቹ እድሜያቸው ውስጥ ሲያልፉ በውስጣቸው የሆነ ነገር መለወጥ ይጀምራል። የማህበራዊ ግፊት ብቻ አይደለም፣ ባዮሎጂ በጩኸት እየጨመረ ነው። ጊዜው ደርሷል። በጣም ነፃ የሆኑ፣ በስራቸው የተመሩና ራሳቸውን የቻሉ ሴቶች እንኳን በዚህ ነጥብ ላይ ይህንን ስበት ይሰማቸዋል። ሰውነታቸው ለመውለድ፣ ህይወትን ለመፍጠር የተደፈነ ነው። እናም አሁን ሴቶች ቢፈልጉም ባይፈልጉም ውስጣዊ ስሜታቸው የተረጋጋ ጥንካሬና ደህንነትን የሚወክሉ ወንዶች ላይ ማተኮር ይጀምራሉ። እሱ ኃላፊነት የሚሰማው ነው፣ የተረጋጋ ነው፣ የወደፊቱን መገንባት ይችላል ብለው ይጠይቃሉ። የአልፋ ባህሪያት የበላይነት፣ አካላዊ ጥንካሬ፣ አመራር፣ ድፍረት ወዲያውኑ መስህብ ይፈጥራሉ። መረጋጋት ራሱ ከወንድነት ጥንካሬ ጋር ሲጣመር እጅግ በጣም ማራኪ ሊሆን ይችላል። ደካማ የሚያደርግህን ነገር አለማቅረብ አይደለም፣ ደካማ የሚያደርግህን የጥንካሬ እጥረት ነው። ነገር ግን አንድ ወንድ ጠንካራ ሆኖ ሲቆም፣ እጣፈንታውን ሲቆጣጠር፣ የራሱን ሲከላከልና ለሴትየዋ የተረጋጋ የበለጸገ የወደፊቱን ራዕይ ሲሰጥ አቻ የማይገኝለት ይሆናል። ያ ማጭበርበር አይደለም፣ ያ ህልውና ነው። እና ይህን የሚረዳና በዚህ መሰረት ራሱን የሚገነባ ሰው በተለየ መንገድ ይንቀሳቀሳል። ለማስደመም መሞከሩን ያቆማል። በቀላሉ አስደናቂ ይሆናል። ምንጊዜም የሳቢሳ ቤተሰቦች፣ ሁልጊዜም በቪዲዮ ላይ የምነግራችሁ ነገር ሳቢሳ ሚዲያ ላይ የሚሰሩ እያንዳንዱ እያንዳንዱ ቪዲዮዎች ጥናት የተደረገባቸው፣ የተሞከሩ እንጂ አፈ ታሪክ ወይም ደግሞ ተረት ተረትና ዝም ብሎ ምሳሌ፣ ይሄ ዝም ብሎ አባባል አይደሉም። ይሄን ልብ እንድትሉ ፈልጋለሁ። ዝም ብሎ አባባል just ከሆነ ሚዲያ የተወሰደ ወይ ከሆነ ምናምን የተወሰደ አይደለም። በደንብ ጥናት የተደረገባቸው፣ የተለያየ ዓለም ላይ ተሞክረው በደንብ የሰሩ ናቸው። ሲቀጥል ደግሞ ለክፋት እንድትጠቀሙባቸው ሳይሆን እዚህ ላይ የምሰራላችሁ ህይወታችሁን እንድትመሩ፣ ጠንካራ ወንዶች እንድትሆኑ፣ ጠንካራ ልጅን ማሳደግ አባት መሆን እንድትችሉ፣ እንደዚሁም ደግሞ ለምትወልዱት ልጅ ጥሩ ጥሩ መልካም አባት ናችሁ ጥሩ ትውልድ ማፍራት እንድትችሉ ነው። ለዚህ ይሄን ቪዲዮ ተደጋጋሚ ምሰራላችሁ። ምክንያቱም ለህይወታችሁ፣ ለልጆቻችሁ የእናንተ ጠንካራ መሆን ከዛ እናንተ ደግሞ ጥሩ ሴት ማምጣት ዋጋ ስላለው፣ ጥሩ ሴት ባለማግባት ዋጋ ትከፍላለህ። ጥሩ ሴት በማግባታችሁ ደግሞ ሁልጊዜ ደስተኛ ሆናችሁ ጥሩ ልጆችን፣ ደስተኛ ልጆችን፣ ጥሩ ትውልድ ማምጣት ስለምትችሉ ነው። የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።